ቅዱሳኖች፣ በየትኛውም አይነት ሁኔታ በሕይወታችሁ ላይ መልካም ትንቢት ተናገሩ። በሕይወታችሁ ላይ ምንም ነገር ቢገጥማችሁ፣ የኑሮ ችግር፣ ትዳር፣ ሕይወት፣ አገልግሎት፣ በየትኛውም በሕይወታችሁ ጥግ በሚሆነው ነገር ላይ በሕይወታችሁ መልካም ትንቢት ተናገሩ። መጽሐፍ ቅዱሳችን ላይ እንግዲህ በጣም ትልቅ ችግር ከተባለ አንደኛው ዳዊት ነው። በገዛ ልጁ የተከዳ ዳዊት፣ ልጁ አቤሴሎም ዳዊትን ባባረረ ጊዜ፣ ዳዊት ሚስቱን፣ ንብረቱን፣ ከተማውን ትቶ በወጣ ጊዜ፣ ወደ ጫካ ወደ ሌላ ቦታ በሸሸ ጊዜ ዳዊት አልቅሶ አልተውም። በእግዚአብሔር ፊት በራሱ ላይ ትንቢት ተናገረ። በእግዚአብሔር ላይ ተደገፈ። እግዚአብሔር ላይ ያለውን መደገፉን አላቆምም። ስለዚህ በእግዚአብሔር ተደገፉ። በሕይወታችሁ ላይ መልካም ትንቢት ተናገሩ። በጣም የሚገርመው መጽሐፍ ቅዱሳችን ላይ መዝሙረ ዳዊት ምዕራፍ 3 ሲጀምር ከልጁ ከአቤሴሎም ፊት ዳዊት በሸሸ ጊዜ የዘመረው መዝሙር ምን አለ? አቤቱ የሚያስጨንቁኝ ምንኛ በዙ፣ በእኔ ላይ የሚቆሙ ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አብቅቶልሻል፣ ከዚህ በኋላ አትነሽም በቃ አሉ ሰዎች ተሰብስበው። ለምን? በብዙ ስልጣን የሚበልጠው ሰው ስልጣን ይዟል። የገዛ ልጁ ማለት ነው። ያለው ነገር ሁሉ ተበላሽቷል። ስለዚህ ሰዎች መጥተው እንደዚህ አሉ፣ አብቅቷል ዳዊት፣ ከዚህ በኋላ አከተመ ያንተ ጉዳይ አሉኝ። ታዲያ ዳዊት ሰማቸው ወይ? አልሰማቸውም። ዳዊት አንድ ነገር ተናገረ። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴን ከፍ ከፍ የምታደርገው አንተ ነህ። አሁንም በእግዚአብሔር ላይ እኮ ይሄ ሰው መታመኑን አልተውም። ለቋል፣ ተባረዋል። ሰው ሁሉ በከተማ የሚወራው ስለ ዳዊት ነው። ልጁ ከፍ ብሏል። በቃ እልልታው፣ ጭብጨባው ሁሉ ስለማን ነው? ስለ አቤሴሎም ነው። ስለዚህ ሰው ሁሉ ያለው ከአቤሴሎም ጋር ነው። ዳዊት ግን አሁንም ራሴን ከፍ ከፍ የምታደርገው አንተ ነህ፣ በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰው ተራራ ይሰማኛል። ዳዊት እኮ እያለ ያለው ምንድን ነው? ወደ ሸለቆ እየወረደ ወደ ገደል እየሄደ ያለ ሰው በአምላኩ ፊት እግዚአብሔር ይሰማኛል፣ እግዚአብሔር ይሰማኛል እያለ ነው። እግዚአብሔር ይሰማችኋል። በምንም ሁኔታ ቢሆን ተናገሩ። ከዛ እኔ ተኛው አንቀላፋው፣ እግዚአብሔር ደግፎኛልና ነቃው አለ። እግዚአብሔር የደገፈው ሰው ይነቃል። እግዚአብሔር የደገፈው ሰው ይነሳል። እግዚአብሔር የደገፈው ሰው ነገሮቹ መልካም ይሆናሉ። ኢየሱስ ክርስቶስ ያድናል። ስለዚህ በሕይወታችሁ ላይ ተናገሩ። የእግዚአብሔር ሰው ሐዋርያ አበባየሁ ነኝ ከጎልጎታ ቤተክርስቲያን። ይሄ የምታዩት ቸርቻችን ነው። በግንባታ ላይ ነው ያለነው። ቦሌ ሚካኤል አዲስ አበባ ላይ ነው ያለው። እንግዲህ ይህንን ጀምረን በእግዚአብሔር ፊት እየሰራን ያለ ነው። እንግዲህ ከኋላ እንደምታዩት ትንሽ ዝናብ ዘንቦ ቦታዎቹ ፈራርሰዋል፣ ይታያሉ። ከላይ የፈራረሱ ነገሮች ይታያሉ። ስለዚህ እግዚአብሔር ይባርከናል። በጎናችን ቆሙ። ስልኬ 0929 10 30 78 ነው። በዚህ ቤተ ክርስቲያን በጣም ድንቅና ታምራቶች ይሆናሉ። እግዚአብሔር በብዙ መልኩ እየሰራ እየሰራ ነው። ፕሮግራሞቻችን ዘወትር ማክሰኞ፣ ሐሙስና ቅዳሜ ከ10 ሰዓት ጀምሮ፣ እሁድ ጠዋትና ከሰዓት ደግሞ ድንቅ ፕሮግራም ነው። ቦሌ ሚካኤል ላይ ነው፣ አዲስ አበባ ላይ ነው ያለው። ስለዚህ ይሄ ግንባታው ይሄን ያክል የእግዚአብሔር ቤት ነው። ብዙ ሰዎች ነፃ ወጥተዋል። ብዙ ምስኪኖች ተረድተዋል። ብዙ ድሃዎች ተረድተዋል። ብዙ እናት አባት የሌላቸው በዚህ ግቢ ውስጥ ይኖራሉ። ከ200 ከ300 በላይ ሰዎች በዚህ ግቢ ይኖራሉ። ስለዚህ የእግዚአብሔርን ቤት በመስራት በማገዝ ይሄ ትልቅ የእግዚአብሔር በረከት ነው። በጎናችን እንድትቆሙ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር መልካም ነገር ያደርጋል። ስለዚህ በሕይወታችሁ ትንቢትን ተናገሩ። በሕይወታችሁ ትንቢትን ተናገሩ። በዚህ ስልኬ የኢትዮጵያ ስልክ ነው፣ 0929 10 30 78 ነው ስልኬ። እንግዲህ ትልቁ ስራችን ምስኪኖችን ከጎዳና በማንሳት ነው የምናገለግለው። ማዕድ በማዘጋጀት፣ ልብሶችን በመስጠት፣ እንጀራ በመስጠት፣ ዳቦ ገዝተን እንደዚሁ በመስጠት ነው የምናገለግለው በብዛት። እግዚአብሔርም ደግሞ አላሳፈረንም። ይህን የሚያክል ሰፊ ግቢ ወስደን ወደ ህንፃ ግንባታ ገብተናል። እንግዲህ እግዚአብሔር ያለበት ሰው በሙሉ ሃሌሉያ በጎናችን ቢቆም ነገ የማናፍርበት ትልቅ ስራ ይሰራል። ስለዚህ ዳዊትም እንዳለው እግዚአብሔር ደግፎኛል፣ ነቃው፣ የሚከቡኝ ከአእላፍ ሕዝብ አልፈራም ይላል። አቤቱ አምላኬ ሆይ አድነኝ እያለ ይናገራል። ስለዚህ በሕይወታችሁ በየትኛውም አይነት ሁኔታ መልካም ተናገሩ። በኢየሱስ ክርስቶስ ስም የጀመራችሁ ትምህርት፣ የጀመራችሁት አገልግሎት፣ የጀመራችሁት ነገር ሁሉ በኢየሱስ ስም የተሳካ ይሁን። ነገሮቻችሁን ወደኋላ የሚጎትት ኃይል ሁሉ የተቆረጠ ይሁን። በ depression ያላችሁ፣ በሱስ ያላችሁ፣ በተስፋ መቁረጥ ያላችሁ ነገሮቻችሁ በኢየሱስ ስም ይነሳል። ዳዊት አንድ ነገር ተናገረ፣ እግዚአብሔር ደግፎኛልና ነቃው አለ። እግዚአብሔር የደገፈው ሰው ይነቃል። ሃሌሉያ። ነገር ግን አቤሴሎም ምን ሆነ? በስልጣኑ ተመካ፣ በህዝቡ ብዛቱ ተመካ። አባቱን ሊገለው ፈለገ፣ ሊይዘው ፈለገ፣ ወደቀ፣ ተኛ፣ አልተነሳም። ዳዊት ግን አንቀላፋ፣ እግዚአብሔር ደግፎታልና ነቃ። እግዚአብሔር የደገፈው ሰው ይነቃል። እግዚአብሔር ያልደገፈው ሰው ግን አይነቃም። ዘንድሮ ከኢየሱስ ጋር በርቱ፣ ከኢየሱስ ጋር አሸንፉ፣ ከኢየሱስ ጋር አገልግሉ። ዳርቻችሁ ይስፋ፣ ምድሪቱን ውረሱ። ነገሮቻችሁ ሁሉ በኢየሱስ ስም የተሳካ ይሁን። ቅድም እንዳልኳችሁ ዘወትር ማክሰኞ፣ ሐሙስና ቅዳሜ ከ10 ሰዓት ጀምራችሁ ብትመጡ ታገኙኛላችሁ። እሁድ ጠዋትና ከሰዓት እንደዚሁ ትልቅ የፈውስ ፕሮግራም የምንጸልይበት ፕሮግራም ነው። እግዚአብሔር ይረዳችኋል። በስልኬም ደውላችሁ መጠየቅ ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። ተከናወኑ፣ ተባረኩ። በዋትሳፔ ላይ ብትደውሉ በዛ ቅድም ባልኩበት ስልክ ታገኛላችሁ። ተባረኩ።